السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ የ YouTube channel ቤተሰቦች እንደምን አላችሁ? እኔ በጣም ሰላም ነኝ። በያላችሁበት ሁሉ ሰላምን ተመኘሁላችሁ። ዛሬ ይዤላችሁ የመጣሁት የ US DV ፕሮግራም application ኑ ክፍት ነው። እንግዲህ ከተከፈቱ የተወሰነ ቀናቶችን አስቆጥሯል። አሁን እስከ 8 November እስከ 8 ድረስ ይሰራል። እስከዛ ሰዓት ድረስ እንግዲህ information ኑ ከሌላችሁ መሙላት ትችላላችሁ። እንዴት መሙላት እንዳለብን ደግሞ አሁን አብረን እናያለን። በስልክ መሙላት ይቻላል። ፓስፖርት አያስፈልግም። Without passport መሙላት ይቻላል። ስለዚህ እዚህ ጋር Google Chrome ላይ እንሄድና እዚህ ጋር DV program state 2024 ብላችሁ መሙላት ትችላላችሁ መጻፍ። ከዛ ወደ search ጋር search እናደርጋታለን ልክ እንደዚህ። ከዛም በመቀጠል እዚህ ጋር Electric Diversity Visa Program የሚል አለ State Department ኡን፣ እሱን አንድ ጊዜ click እናደርገዋለን። ከዛም በመቀጠል የራሱ የ State Department ኡ staff የ state ይመጣልናል እዚህ ጋር። እሱ ምንድን ነው የምናደርገው? አሁን እዚህ ጋር የተጻፉ ቀኖች አሉ። ለምሳሌ እንትን የተለቀቀበት ወይም ደግሞ የሚያበቃበትም ቀን እዚህ ጋር የተጻፈ አለ። 2022 እስከ November 22፣ November 8 2022 እስከዛ ሰዓት ድረስ ያገለግላል ማለት ነው። አሁን እዚህ ጋር photo instruction አለው። እዚህ ጋር process ኡ ምንድነው? ትንሽ ፎቶ ነው የሚያስቸግረው። ፎቶ እንዴት መሙላት እንዳለብን አብረን እናያለን። እሱም እዚህ ጋር process ኦቹ አሉ። Cap መጠቀም አይቻልም። እንግዲህ መነጽር መጠቀም አይቻልም። ሌሎችም ፀጉር የሚሸፍኑ ነገሮችን መጠቀም አይቻልም። ስለዚህ እሱን አብረን እናያለን። አሁን ቀጥታ ወዴት ነው የምንሄደው? እዚህ ጋር begin entry የምትላለች እሷን አንድ ጊዜ click አድርገን እናልፋለን። ከዛም በመቀጠል እዚህ ጋር እንደምታዩት ይሄንን ኮድ ያስገቡ ነው የሚለን። ይሄ ኮድ normally በተሳሳቱም ችግር የለም ደግማችሁ ስለሚያመጣላችሁ። ስለዚህ እሱን ኮድ እናስገባ። Okay፣ አሁን እኔ የሚታየኝን ኮድ አስገብቻለሁ። ከዛም በመቀጠል submit እንለዋለን ማለት ነው። Submit እንላለን። እዚህ ጋር submit ካልን በኋላ ምንድን ነው የምናደርገው? የአያት ስም ነው የምናስገባው እዚህ ጋር ማለት ነው። Last family name የሚል አለ። የአያት ስም ነው የምናስገባው። ይህንን እንግዲህ የአያት ስም እንደዚህ አድርገን እናስገባለን። ይሄ በዚህ ላይ ስህተት መኖር የለበትም። ምክንያቱም ይሄ ካፒታል መሆን አለበት የመጀመሪያው ፊደል፣ ወይም ደግሞ ካፒታል ካደረጋችሁ ሁሉንም ካፒታል ማድረግ ትችላላችሁ። እኔ አሁን የሞላው ስላለ ልክ እንደዛ አድርጋችሁ መሙላት ትችላላችሁ። ከዛም በመቀጠል የ first name የራሳችሁን name፣ እንደገና ደግሞ middle name እዚህ ጋር የአባት ስም አለ፣ እሱን ትሞላላችሁ። እስከ አያት የማታውቁ ከሆነ none ማድረግ ትችላላችሁ ማለት ነው። Gender የሚለው ላይ እዚህ ጋር እንግዲህ female and male አለ፣ ጾታችሁን ትመርጡለታላችሁ። ከዛም በመቀጠል እዚህ ጋር የተወለዳችሁበትን ቀን ነው የሚለው፣ የፓስፖርታችሁ ቢሆን ይመረጣል። ስለዚህ እሱን ትመርጡለታላችሁ። ወሩን ቆጥራችሁ ትሞላላችሁ ማለት ነው። ከዛም በመቀጠል እዚህ ጋር ቀኑን እንደገና ደግሞ ዓመተ ምሕረቱን እንደዚሁ እኔ የሞላሁት ስላለ save አድርጎልኛል። እሱን እንሞላለን ማለት ነው። እዚህ ጋር ምንድነው የምናደርገው? እዚህ ጋር Birth፣ እዚህ ጋር destination of birth የሚላል እናንተ ኢትዮጵያ ከሆናችሁ ኢትዮጵያ ሆናችሁ ከሆነ የምትሞሉት የተወለዳችሁበት ቦታ ሊሆን ይችላል። እሱን ነው የምትሞሉት city ውን ማለት ነው። ስለዚህ እሱን እንሞላለን ማለት ነው። ስለዚህ እሱን ስትሞሉ ምንድነው የምታደርጉት? እዚህ ጋር ይሄንን ከሞላን በኋላ እናልፋለን። አሁንም እንደገና where you're born የሚል አለ። እሱንም እንደዚሁ ትመርጡለታላችሁ ማለት ነው። እዚህ ጋር ምንድነው መምረጥ ያለብን? ኢትዮጵያን ነው የምትመርጡት እናንተ። እኔ ደግሞ ያለሁበት ቦታ ሌላ ቦታ ስለሆነ ነው አሁን ይሄን የመረጥኩት። እናንተ ደግሞ ኢትዮጵያ ብላችሁ ምረጡ። ከዛም በመቀጠል ወደ አምስተኛው ስንሄድ እዚህ ጋር when you're born የሚል አለ። አሁንም እንደዚሁ እሱን ትመርጡለታላችሁ። እናንተ ኢትዮጵያ ብላችሁ ምረጡለት። በጣም ቀላል ነው እንትኑ። ከዛም በመቀጠል እዚህ ጋር ያላችሁበት ሀገር ሆናችሁ ነው ወይ ይሄንን DV ፕሮግራም የምትሞሉት ነው የሚለው። እናንተ ያላችሁበት ሀገር ሆናችሁ ከሆነ የምትመርጡት አዎ፣ ኢትዮጵያ ሆናችሁ ከሆነ ይህንን ፕሮግራም እየሞላችሁ ያላችሁት አዎ ብላችሁ እዚህ ጋር yes የሚለውን ትመርጡታላችሁ። ሌላ ሀገር ከሆናችሁ ደግሞ እኔ ያለሁት ሌላ ሀገር ስለሆነ ይሄን አሁን እዚህ ጋር ማስተካከል ያለብን ሌላ ሀገር ስለሆነ ያለሁት እኔ no የሚለውን እንትንለታለሁ። Yes ስትሉት እንዳለ እዚህ ጋር ሌላ ሀገር አያስመርጣችሁ፣ ምክንያቱም እዛው ያላችሁበት ሀገር ስለሆነ ማለት ነው። እኔ no ላለው no ብዬ ያለሁበት ሀገር ሌላ ስለሆነ ለምሳሌ ሳውዲ፣ ካታር፣ ዱባይ ምናምን ሌላ ሀገር ከሆናችሁ እሱን ትመርጡለታላችሁ ማለት ነው። እኔ አሁን ያለሁት ለጊዜው ካታር ስለሆነ እዚህ ሀገር ሆኜ ስለሆነ ይሄንን apply እያደረኩ ያለሁት እሱን እመርጥለታለሁ ማለት ነው። ከዛ እሱን ከመረጣችሁ በኋላ ወደ ቀጣዩ step ነው የሚወስዳችሁ። ቀጥታ ለምሳሌ ይሄው ካታር የሚል አለ፣ እሱን እመርጣለሁ። እኔ ያለሁት እዛ ስለሆነ አሁን ቀጥታ ወዴት ነው የምንሄደው? ወደ ፎቶ ነው። ፎቶ ምንድን ነው process ኡ? ፎቶ ያስመርጠናል። ፎቶ ከመምረጣችን በፊት ግን እዚህ ጋር የፎቶ እንትኖች አሉ። ምንድነው instruction ኖች አሉ። ለምሳሌ example ኦች ማለት ነው። እንዴት ነው ማየት የምንችለው? እዚህ ጋር አብረን እናያለን። አሁን መጀመሪያ ይህንን ፎቶ ይህንን link ኡን አንድ ጊዜ click እናደርግበታለን። በዚህ አይነት size ነው ተጠቀሙ የተባለው ነው የሚለው። ስለዚህ ይህን መጠቀም ያለብን ይህን ፎቶ ነው። ይሄ ፎቶ እዚህ ጋር እንደምታዩት right የተደረገበት ወይም Click የተደረገው ትክክለኛ ፎቶ ነው። Shadow መኖር የለበትም። እንደምታዩት የዚህ ሰውዬ አሁን X የተደረገው ምንድን ነው? እዚህ ጋር ጥላ አለው፣ shadow አለው። Shadow መኖር የለበትም። ይሄኛውም X የተደረገው እንደዚሁ ትክክል ስላላደለ ነው። ምንድነው ማድረግ ያለብን? Light ኡ brightness ኡ በቃ ትክክል የሆነ ፎቶ ነው ማስቀመጥ ያለብን። እሱን ካስገባም በኋላ በጣም ቀላል ነው። ቀላል ላይ እዚህ ጋር ለምሳሌ ያላችሁበትን ሀገር አዲስ አበባ ኢትዮጵያ ከሆናችሁ እንደዚህ፣ እኔ ያለሁት ዶሃ ካታር ነው። ካታር ብዬ ሞልቻለሁ። Line two ም እንደዚሁ እንትን ማለት ይቻላል፣ ችግር የለውም። Zip code ካለው ሀገራችሁ፣ ያንም ያላችሁበት ሀገር zip code ካለው zip code ኡን ታስገባላችሁ። የአዲስ አበባ zip code አሁን አለው፣ እሱን ታስገባላችሁ። Zip code ከሌለው እዚህ ጋር none የሚለውን click ስታደርጉት ይሄ zip code የለውም፣ በቃ ምንም ችግር የለም፣ ማለፍ ይቻላል ማለት ነው። ከዛ country ይላል። Country የሚለውን ትመርጣላችሁ። እንደዚሁ ኢትዮጵያ ብላችሁ ትመርጡለታላችሁ ማለት ነው። እኔ ያለሁበትን ቦታ እመርጣለሁ። ከዛ እናልፋለን ወደ ስንተኛው? ወደ 10ኛው ላይ እንሄዳለን። 10ኛው ላይ telephone number ነው። Telephone number እንግዲህ ምንድን ነው የምናደርገው? 251 +251 ብለን ነው የኢትዮጵያ የምናስገባው። እኔ ያለሁበት ሀገር እንግዲህ +7974 ነው። እሱን ኮድ እናስገባና plus አድርገን እንደዚህ እንሞላለታለን ማለት ነው። የኢሜይል sample አለ። 11ኛው ላይ የኢሜይል sample አለ። የኢሜይሉን sample እዚህ ጋር አስቀምጦልናል። እንግዲህ ትክክለኛ ኢሜይላችንን እናስገባለን ማለት ነው። እንደምታዩት እዚህ ጋር ኢሜይላችን ምንድነው ሁለት ጊዜ ነው የምናስገባው። አንድ ኢሜይል ካላችሁ normally የምትጠቀሙበት ኢሜይል ሊሆን ይችላል፣ ሌላም ኢሜይል ሊሆን ይችላል። ሁለት ጊዜ ያስገቡ ይላል። ምንም መሳሳት የለብንም። ትክክለኛ ኢሜይላችንን ወይም ደግሞ normal ኢሜይል ያላችሁን በዚህ መሰረት አስገቡ ነው የሚለው፣ እሱን እናስገባለታለን። አሁን ወደ 12ኛው ይወስደናል። 12ኛው ምንድነው? የትምህርት ደረጃችሁ ምን ላይ ነው? ወይም ደግሞ primary high school አለ፣ high school normal ነው፣ ዲግሪ አለ፣ እንደገና ዩኒቨርሲቲ ዲግሪ፣ እነዚህ እነዚህ አሉ። ከነዚህ ውስጥ የእናንተ የትምህርት ደረጃ የቱ ነው ትመርጡና እንደዚህ click አድርጋችሁ ታልፋላችሁ። ከዛ በኋላ የትዳር ሁኔታ የሚል አለ። አግብታችሁ ከሆነ ያገባችሁ፣ የተፋታችሁ ከሆነ እንደዚሁ divorce ወይም ደግሞ legal በህግ ደረጃ የተለያያችሁ ከሆነ እሱን ምክንያት ትጽፉለታላችሁ። ለምሳሌ ያገባ እዚህ ጋር እንደዚህ አድርጎ መጻፍ ይችላል። እኔ ያገባው ስለሆንኩ እዚህ ጋር ይሄንን መርጥለታለሁ። ከዛም በመቀጠል ምንድነው የምናደርገው? 14ተኛ ወስደናል። ይሄን ከመረጣችሁለት የልጆቻችሁ ብዛት ብሎ ይጽፍላችኋል። Number of children እሱ ካለ okay፣ ከሌላችሁም ደግሞ ዜሮ ብላችሁ ማለፍ ትችላላችሁ። Normal ዝም ብሎ እንደዚሁም normal space ሆኖ ማለፍ ይችላል ማለት ነው። ከዛ አሁን ቀጥታ ወዴት ነው የምንሄደው? ወደ መጨረሻው step ነው። ያንን ወደዛኛው step ለመሄድ ይሄንን መጀመሪያ ወደ ላይ ተመልሰን check እናደርገዋለን ማለት ነው። ትክክል መሆናችንን ካየን በኋላ ከዛ ቀጥታ ምንድን ነው የምናደርገው? ወደ next continue የምትለዋን click እናደርግና ወደ ቀጣዩ step ይሄድናል ማለት ነው።
እሺ ጓደኞቼ፣ አሁን እንግዲህ የትንሽ የሚያስቸግረው የፎቶ ነው። ፎቶ ያው እንደነገርኳችሁ የኔን ሳይቀበለው የቀረበት ምክንያት ለእናንተ ለማሳየት ግዴታ 600 በ600 እንዴት ማድረግ እንዳለብን ነው። እሱን እንግዲህ መጨረሻ ላይ ያሳያችኋለሁ። አሁን እንግዲህ part one እንግዲህ እንደምታዩት ይሄን ይመስላል። Part one information ኑ ይሄን ይመስላል። እንግዲህ በዚህ መንገድ ጽፎልኛል። አሁን የኔ first name፣ last name፣ middle name እንደዚሁ ነው። Gender ም እንዲሁ ወደ መጨረሻው አካባቢ ላይ ነው ያለሁት። አሁን እኔ የመጨረሻው ላይ ነው፣ ጨርሻለሁ። እንደምታዩት አሁን ሁሉም zip code የሌለው እንዴት መሙላት እንዳለባችሁ አሳይቻችኋለሁ። ልክ እንደዚህ ነው። Phone number ኣችሁን በትክክል ማስቀመጥ አለባችሁ። Country ያችሁን፣ ኢሜይላችሁን ልክ እንደዚህ ካስቀመጥን በኋላ ይሄው የመጨረሻው ደግሞ part two ነው። የ part two ይህን ይመስላል። Last ስሙንም አስቀምጦልኛል። ሁሉንም እንደዚሁ በዚህ መንገድ ጨርሻለሁ። አሁን እንደምታዩት እዚህ ጋር በስልካችሁ መጠቀም ካለባችሁ የስልካችንን ነው። ይሄ ኮምፒውተራችን በእንዴት መጠቀም እንዳለብን ኮምፒውተር ላይ ትንሽ የፎቶ ነው ላይሰራ የሚችለው እንጂ normal ኡ ለመቀየር አሁን ያሳያችሁ እንትን ኮምፒውተር ላይ ብዙም እምቢ ስላለኝ ነው ወደ ሞባይል የተመለስኩት። ያ ማለት image size ኡን ወደ ኮምፒውተር ስትልኩትና size ኡ በዛ መንገድ ላይ መጣ ስለሚችል ማለት ነው። እንግዲህ size ኡ 600 በ600 ለማድረግ ነው። አሁን ምንድነው ይሄን ከጨረስን በኋላ submit እንለዋለን ማለት ነው። እችን የመጨረሻ እንግዲህ የጨረስነው ነው። አሁን ምንድነው ማድረግ ያለብን? Submit ከማለታችን በፊት ድጋሜ አንድ ጊዜ ብቻ ነው የሞላነው ማለት ነው። አንድ ጊዜ ብቻ ከሞላን ሁለተኛ መሙላት ስለማንችል ድጋሜ ተመልሰን check ማድረግ መቻል አለብን። ይሄን የሞላነውን information በሙሉ እንደምታዩት አሁን እዚህ ጋር ሁሉንም እንትናችን ተሰጥቶናል፣ number ተሰጥቶናል። እዚህ ጋር የራሱን የቻለ ኮድ አለው። ሲመጣልን ምናልባት የሚላክልን DV ከደረሰን ምናልባት check የምናደርግበትን ኮድ የሚልክልን ሰዓት ላይ ነው ያለነው። ስለዚህ አሁን ምንድነው ማድረግ ያለብን? ድጋሜ check ማድረግ መቻል አለብን። Check ካደረግነው በኋላ ወደ submit የምትለዋን click እናደርጋለን ማለት ነው። እዚህ ጋር እቺን submit የምትለዋን click እናደርጋታለን። Okay ጓደኞቼ፣ እንደምታዩት አሁን እንግዲህ የኔ ፎቶዬም ሁሉም ነገር ተቀብሎኝ ራሴ የሞላሁት የዲቪ process እንግዲህ success ብሎኛል። እንደምታዩት ምናልባት ዲቪ ከመጣላችሁ የዲቪ ከመጣ check የምታደርጉበት ኮድ ነው ይሄ። Signature ኡ በሙሉ እንዳለ እንደምታዩት ነው። የኔ ሙሐመድ ሐሰን አሊ እንግዲህ በፈረንጆች አሊ ሙሐመድ ሐሰን እንደዚህ ነው ተጽፎ የሚነበበው።
እንደዚህ ተጽፎልኛል። እኔ አሁን እንደምታዩት success DV 2024 submission confirmation enter received ሆኗል፣ ተቀብለውኛል። እንግዲህ ምናልባት chance ሆኖ እና አጋጣሚ ሆኖ ከደረሰ ምንድን ነው ማድረግ ያለብን? እየገባን በዚህ ኮድ ነው check ናት የኛ confirmation code ከስማችን ቀጥላ ያለችው እችን ኮድ በመያዝ check ማድረግ እንችላለን ማለት ነው።